ሰላም ውድ የዓለም ትረካ ቤተሰቦች እንደምን ሰነበታችሁ? ዛሬ እንደተለመደው ከደረጀ ገብሬ በ1981 ከታተሙት አጭር ልብ ወለድ ጠይም ዕንቁ በሚል ርዕስ ከቀረቡትና ሌሎችም ግብዣው የተሰኘውን አጠር ያለ ታሪክ እናቀርብላችኋለን። መልካም ቆይታ። ግብዣው ሐሙስ ከሰዓት በኋላ ነው። ፀሐይ ወደ ምዕራብ ያዘነበለች ቢሆንም ግንባር ፊት ለፊት ካጋጠማት ታቃጥላለች። ወበቁ አልበረደም። ተሾመና አስፋው ዕቃ ለመግዛት መርካቶና ፒያሳ ሲዞሩ ቆይተው የፈለጉትን በሙሉም ባይሆን በከፊል ገዝተው ሲያበቁ ሻይ ቡና ለማለት በአቅራቢያቸው ወዳለ አንድ ሆቴል ጎራ አሉ። አስፋው ብዙ መንገድ በእግሩ መጓዝ አይወድም፣ ይደክመዋል። የሻይና ቡናውን ሐሳብም ያመጣው እሱ ነው። ቡና ቤቱ ገብተው መቀመጫ ማተሩ። አብዛኛው ባዶ በመሆኑ የወንበር ችግር አላጋጠማቸውም። የወር አጋማሽ በመሆኑ ብዙ ጠጪ የለም። በደንብ ስላልመሸም አስተናጋጆች ተፍ ተፍ ማለት አልጀመሩም። ተሾመም ይህንኑ በመገንዘብ ይመስላል ጠረጴዛውን አንኳኳው። በልቡ ቸኩሏል። ቶሎ ወደ ሰፈር መመለስ ይፈልጋል። ቀጠሮ አለበት። ከ12 ሰዓት ከ15 እስከ 12 ሰዓት ተኩል ድረስ። ገነት በቀጠሮ ቀልድ አታውቅም። ሰው ቀጥሯት ሲዘገይ አትወድም። እሷ ስትዘገይ ይሻላታል እንጂ ሰው ከዘገየባት የልቧ ትርታ ይጨምራል። ሰዓቱ ሁሉ ክንፍ አውጥቶ ይበርባታል። ነፍሷን ትታት የምትሮጥ ይመስላታል። ተሾመም ይህንኑ ስለሚያውቅ ቶሎ መሄድ ይፈልጋል። አንድ የጡቷ ትልቅነት ሸሚዟን አላስቆልፍ ያላትና ዳሌዋ ከመተለቁ የተነሳ የምትራመድ ሳይሆን የምትንከባለል የምትመስል አስተናጋጅ መጣች። እጇም እግሯም ፊቷም ስጋ ብቻ ነው። ምን ልታዘዝ አለቻቸው። ምን ልታዘዝ የተለመደ ጥያቄ ነው። በየትኛውም ሆቴል፣ ቡና ቤት ወይም ግሮሰሪ። አስፋው አትኩሮ ተመለከታት። ተሾመ ቡና አለ። አስፋው ደግሞ ቡና በወተት። ዕቃ መግዛታቸውና ወሩ ደግሞ ከደሞዝ ቀን የራቀ ሆነበት እንጂ ተሾመ በቡና አይመለስም ነበር። እንደ ፀሐይዋ መፋጀትስ ቢሆን ኖሮ ለመሰነባበቻውም ያችኑ ገነትን ያስቸግራል። አትጨክንበትም። እንደውም የዕለቱ ቀጠሯቸው ሁለት ተልዕኮ አለው። አንዱ የተለመደው ጭውውት ሲሆን፣ ሌላው ደግሞ ትንሽ ገንዘብ አመጣልሃለሁ ብለዋለች። ይሆናል ባለችው መንገድ ሁሉ ውስጡን ቀኝ ግዛት ለማድረግና ከሷ ቁጥጥር ስር እንዳይወጣ ለማጥመድ ቆርጣ ሳይሆን አይቀርም። እሱም የሴት ገንዘብ ጸበል ነው አይደርቅም የሚሉ እምነት አለው። ወር ሲጋመስ ጀምሮ ኪሱ እሷው ነች። ያዘዙት እስኪመጣላቸው የገዛዙትን ዕቃ እያወጡ መደርደር ጀመሩ። ከፌስታል ውስጥ ተሾመ ያወጣል፣ አስፋው ጋዜጣ ጫፍ ላይ ይደምራል። ይህ ይህን ያህል፣ ይህ ደግሞ ይህን ያህል፣ አዎ አንተ የገዛኸው በጠቅላላው ይህን ያህል። አቤት ለዚች ዕቃ ይህን ሁሉ ብር!
ቢመዘን ከእቃው ክብደት የብሩ ሳይበልጥ አይቀርም። ነገሮችን ጎላ አድርጎ ማየት የአስፋው የተለመደ ባህሪ ነው። አስፋው ወተቱን ፉት ፉት በማለት አስቀመጠና ለመሆኑ ምን ያህል ተርፎሃል? እኔ ለታክሲ 1 ብር ብቻ። ተሾመም የቡና ብርጭቆውን እያስቀመጠ ከቡናና ወተቱ በኋላ 75 ሳንቲም አለ አለው። ተሾመ ቡናውን ጨርሶ ውስጡ እንደ ቸኮለና አስፋው እስቲጨርስ እየጠበቀ በአይኑ የቡና ቤቱን ውስጥ ይማትራል። ወደ ባንኮኒው፣ ወደ መስኮቱ፣ ወደ ውስጥ ወደሚያስገባው በር፣ ወደ ሽንት ቤት መሄጃው። አስፋው ግራ እጁን ከጠረጴዛው ላይ በማሳረፍና ግራ ትከሻውን ከግድግዳው ጋር በማስታከክ ቡና በወተቱን ይጠጣል። አልፎ አልፎ ወደፊት ለፊቱ ያያል። በቡና ቤቱ ውስጥ ብዙም ሰው የለም። ለብዙ ደሞዝተኛ አመቺ ጊዜ አይደለም። የወር አጋማሽ መጥፎ ነው። የቡና ቤቱ ሴቶችም አለፍ አለፍ ብለው ሁለት ሶስትም እየሆኑ ተቀምጠው ያወራሉ። የሚታዘዙትም እየተጠሩ ነው። ምነው እዚያ? ሄይ አንቺ አለም ለምለም። ከዛም አልኮል የሚጠጣ ስለሌለ ህይወት የለም። እነሱም ግድ የላቸውም። በየተገኘው ወንድ ክንድ ስር ሽጉጥ የሚሉት እሳት እሳት የሆኑት አስተናጋጆች እንኳ ችላ ብለዋል። አክፍሎት ላይ ያሉ ይመስላሉ። ወደ አልጋ ክፍሎች የሚያስኬደው የውስጥ በር ተከፍቶ ሲዘጋ ገጭ ገጭ ስላለ ተሾመ አይኑን ወደዚያው አተኮረ። አንዲት አስተናጋጅ ከዚያው አቅጣጫ ወደ ባንኮኒው ስትሄድ አያት። ሰውነቱ ድንግጥ አለበት። እሷም ባንኮኒው ለመድረስ ትንሽ ሲቀራት አየችው። ያለፉ ነገሮችን መዝግቦ የሚያኖረው የአእምሮዋ ክፍል ጉለሌ አላት። ባንኮኒውን ደገፍ ብላ እንደ መደንገጥም እንደ ማፈርም ያለ ስሜት በውስጧ እየተሰራጨ ሰረቅ አድርጋ ስታየው አያት። ስርጉት አለ። የሱም የትዝታ ማህደር ስርጉት ከ3 ዓመት በፊት የሚያውቃት። ተሹ ብላ መጣች። ድንጋጤዋንና ሀፍረቷን እባንኮኒው ላይ እንዳስቀመጠች ሁሉ አለበት ፍርስ አለ። ሰውነቱ ተንቀጠቀጠ። የላይ አካሉ ሳይሆን ውስጡ ተፍረከረከ። ስርጉት አለና የሞት ሞቱን ተቀበላት። ተሳሳሙ። ጉንጭና ጉንጩን ስትስመው ሲስማት ድክ ድክ የሚል ሕፃን ልጅ ከነኮልታፋ አፉ በሐሳቡ መጣበት። ወንበር ሳብ አድርጋ ተቀመጠች። አንተ፣ አንቺ፣ ሁለቱም የጥያቄም የመገረምም አስተያየት ይተያያሉ። አስፋውም ገርሞታል። ስርጉት ሲል ሰምቶታል። ስለ ስርጉት አልፎ አልፎ ያነሳለት ነበር። በተለይ ስለ ጥሩ ሴቶች ሲያወራ ስርጉት የድሮ girlfriend ኡ ስም መሆኑን ያውቃል። እሷን እዚህ ቤት ምን ያመጣታል ታዲያ? የአስፋው ሐሳብ ሌሎቹ ለዚያ ቤት የተሰሩ ይመስል እሷስ ከሆነች ለምን ተዋት ይህችን መሳይ ቆንጆ? መራጭ ይወድቃል ከመራጭ አሉ አበው ሲተርቱ። በዚች ሚዛን ያሁኗ እጮኛው ገነት ብትመዘን እንጃ ግማሽ አታመጣ እያለ ስርጉትን እያየ ገነትን እያሰበ ያወዳድራል። ደህና ነህ? አይ ሰው መገናኘት አይቀር። ደህና፣ አንቺ ደህና ነሽ? ባለ 90 ሳንቲሜትር ስፋት የነበራት የሽቦ አልጋው በአይነ ህሊናው ታየችው። ትኩር ብላ ታየዋለች። የዚያን ጊዜ ጺም አልነበረውም። አሁን ጉንጩ ሙሉ ጸጉር ነው። ተላጭቶ ያቀመቀመው ያስታውቃል። አፍሮ የነበረው ጸጉሩ ባጭሩ ተከርክሟል። የጃኬትና የሹራብ ልብሱ ወደ ሱፍ ከፍ ብሏል። ጫማውም ቢሆን ከድሮዎቹ ከእጥፍ በላይ ጥራት ያለው ነው። የቀይ ዳማ ፊቱ ወዝ ጨምሯል። በድምሩ ደልደል ያለ የወንድ ቁመና ይዟል። ተጠራችና ተነስታ ሄደች። ከኋላዋ ሁለቱም አዩአት። አስፋው የማነች ስርጉት አለ። የኔ ነቻ የድሮዋ ያቺ ያጫወትኩ። በ3 ዓመት ወደ ኋላ ተመለሱ። እሱ የመጀመሪያዋ ለመሆኑ ልቡ ያውቃል። ለእሱ ግን የመጀመሪያው አልነበረችም። ለአስፋው ሲነግረው ምንጊዜም ከህሊናዬ የማትጠፋዋ ስርጉት ነች እያለ ነበር። ስርጉት የተጠራችበትን ጉዳይ ፈጽማ አንድ ቢራ ይዛ መጣች። አስፋው ጉድ ፈላ ዛሬ አለ በልቡ። ተሾመም ጨነቀው፣ ይሉኝታ ያዘው። እኪሱ ቢኖር እንኳን ለስርጉት ለሌላም ይጋብዛል። ኪሱ ባዶ ምን ይዋጠው? ታዲያስ? ስርጉት ቢራዋን እየተጎነጨች እናንተ ቢራ አትጠጡም እንዴ? አለች ጠርሙሱን ገፋ ብርጭቆውን ጠጋ እያደረገች። አይ አንጠጣም፣ እሱም አይወድም፣ እኔም ትቻለሁ እያመመኝ አለ ተሾመ። በሱ ቤት ጥሩ መላ መፍጠሩ ነው። አስፋው የተሾመን መላ በመቀበል አልወድም አለ። ኧረ የሚያምህ ትመስላለህ ልጄ በማለት አፌዘችበት። እነ ገሌ እነ እንትና እያለች ትጠይቀዋለች የድሮ ጓደኞቹ። እሱም ሁሉንም እንደ እውነተኛነቱ ይመልሳል። አስፋው ከጭውውታቸው ውጪ በመሆኑ እየለቀመ ያያት ጀምሯል። ቀይ ነች። ከ3 ዓመት በፊት ምን ትመስል ይሆን? አሁን ቅንድቧን በቀጭኑ ተቀንድበዋለች። ከንፈሯ ጠውለግ ብሏል። ቀለም ሳይለምድ አይቀርም። ፀጉሯ እንደ ናይሎን ገመድ በሶስትዮሽ የሸረቡት ይመስላል። ግራና ቀኝ በስርዓት አወራረዱን ሲያዩት የወገቧን ቀጠን ማለትና የዳሌዋን ኩራት የለበሰችው ቀይ ቢትልስ ሹራብና ጥቁር ሰማያዊ ጉርድ ቀሚስ አልሸሸጉላትም። አስፋው የላይ አካሏን አይቶ ሲጨርስ ወደ ህሊናዋ ገባ። አይናፋርነትና ይሉኝታ መቼም ጥለዋት ሄደዋል። ከተገኘው ጋር መጠጣት፣ ገንዘብ መቀበል፣ ማደር፣ ጠዋት አስወጥቶ መሸኘት ወይም ውልቅ ብሎ መሄድ የሚያውቋቸውን የእሷን ቢጤ ሴቶች ባህሪ በሙሉ ሰጣት። የተለመደ የአሻሻጭ ሕይወት ብሎ ደመደመ በሐሳቡ። ቢራው ግማሽ ብርጭቆ እንደቀራት ባዶውን ጠርሙስ ይዛ ሄደች። እሷ ምድብ የተቀመጡትን ሰዎች ሂሳብ ተቀብላ ሌሎች ስታስተናግድ አስፋውና ተሾመ ተነጋገሩ። ምን ይሻላል አለ ተሾመ ወደ አስፋው ጆሮ እንደ መጠጋት ብሎ። ምን አውቃለሁ፣ ያለንን በዚህ እናጣጣና በእግራችን ወይም በአውቶቡስ እንሂድ። በእጅ ያለው መፍትሄ ይሄ ነው። ሰው የተነሳበትን ወንበር አስተካክላ ጠረጴዛውን ወልውላ ስትጨርስ ሌላ ቢራ ይዛ መጣች። የአስፋው መላ ውሃ ወጋው። ዛሬ አይዋረዱ ውርደት መዋረዳቸው ነው። ስርጉት ባትሆን ወይጂ ይሏት ነበር። የተሾመ ጭንቀት፣ የህሊና ግጭት፣ የአስፋው ስጋት ለጠላትም አይመኙት። ደግሞ ለቢራ እሷ የክብር ዕቃዋን ሰጥታ በአይነት ሊከፍል የማይችለው ዕዳ እያለበት እንዴት ሁለት ቢራ ይንፈጋት? አዳዲስ ሰዎች ገቡ። እየመሸ ስለሆነ የመጠጥ አመል ያለበት መገባባት ጀምሯል። ሁለት ሰዎች እስርጉት ምድብ ሄደው ተቀመጡ። ፈጥና ሄደች። አንተ ሰው አለ ተሾመ በጣም በመቸኮል፣ እኔ ሄጄ ገንዘብ ይዤ ልምጣ። ያ ባለ ኪዮስኩ ከድር ይሰጠኛል። ከገነት ወስጄ እተካለታለሁ ወይም ለወር 15 አደርግልሃለሁ ካልኩት 10 ይሰጠኛል። አንተ እዚህ ጠብቀኝ፣ በታክሲ አቆራርጬ ልሂድ። እኔን መያዣ አድርገኸኝ ምን ይደረግ። ስርጉት እና ተሾመ ለ2 ዓመታት ያህል በወዳጅነት አብረው ቆይተዋል። በተለይ እሷ ሌላ ወንድ በወንድነቱ ደረጃ ስለማታውቅ ተሾመ ገበና ገላጯም ገበና ከታቿም ነበር። ማንኛውንም ሚስጥሯን ታካፍለዋለች። እሱም ችግሯን የተቻለውን ያህል ለማቃለል ይሞክራል። መጀመሪያ ሲተዋወቃት ለጊዜው እሳታዊ ስሜቱን ለማስወገድ እንጂ ይህን ያህል ጊዜ እንወዳጃለን ብሎ አልነበረም። ለማግባትም አላሰበም። መልከ መልካም ሴት ለወዳጅነት እንጂ ለሚስትነት አትሆንም የሚል የአጎቱን እምነት ቀስ በቀስ በውስጡ ስር ሰዶ የእሱም እምነት ሆኗል። ግን ለማግኘት ብዙ ስላደከመችውና ልጃገረድም ሆና ስላገኛት ለ2 ዓመታት አብረው ዘለቁ። እሷን ለማግኘት የደከመበትን ጊዜ እጥፍ በእጥፍ ለማጣጣት ያደረገው ይመስላል። ተሾመ አለችው አንድ ቀን አለወትሮዋ መንገድ ላይ ጠብቃ ነጠላ ቢጤ ተከናንባለች። ደንገጥ ያለች ትመስላለች። ምን ሆንሽ? አላት እጁን ለሰላምታ እየዘረጋና በአይኑ አይኗን እየፈለገ። ያው እንደምታውቀው የምኖረው ከአክስቴ ጋር ነው። እነሱ ደግሞ ወደ ሀገር ቤት መሄዳቸው ነው። የአክስቴ ባል ጡረታ ስለወጡ ወደ አርሲ ሄደው ሊቀመጡ ነው። እኔ ደግሞ እዚህ መቅረት እፈልጋለሁ። ካንተ መለየት አልሆነልኝም አለች። እንባዋ በርታ ያሉት ይመስል በእጥፍ መውረድ ጀመረ። ልቡ አብሯት አለቀሰ። በጣም አዘነላት። የእሷ ድህነት ሳይሆን የራሱ ነው የታየው። ተይ አታልቅሺ፣ ለቅሶ መፍትሄ አይደለም በማለት ወደ ቤቱ ይዟት ሄደ። ባለፉት 2 ዓመታት ያላሰበበት የህሊና ጠቅታ ተሰማው። በቡዋ ላይ ቆሮቆር ብታረግዝስ ኖሮ። የት ነው አልሽኝ የሚሄዱት? እቤት ከገቡ በኋላ የሚጀምርበት ጠፍቶት አርሲ ነው ጋሼ አዱኛ እዚያ ነው ትውልድ አገራቸው። የእናንተስ? የኛማ እዚሁ ሸዋ ነው አሌልቱ በደብረ ብርሃን መስመር። ታዲያ እዚያ ለምን አትሆኝም? ቅርብ ነው፣ እንጠያየቃለን። እሷ ይህን መች ጠበቀች? እዚሁ ቅሪ፣ ከኔ መለየት የለብሽም፣ አብረን እንኖራለን እንዲላት ነበር እንጂ የፈለገችው። ለመጠየቅማ አርሲ ምን ያህል ይርቃል? የ11ኛ ክፍል ትምህርቷን እዚሁ ጨርሳ 12ኛ ተፈትና ከተሾመ ጋር መኖር ነበር እንጂ ምኞቷ። መች ሌላ ቦታ፣ መች ከሌላ ወንድ ተሾመን የለመደ ገላ የሌላ ሰው በእጅ ብሎ ሊቀበል እንዴት ተደርጎ።
ደነገጠች። ሳታስበው የመናኝነት ስሜት ተቀሰቀሰባት። ሙታን ዘመዶቿ አጽም መካከል እንጂ እሰው አካባቢ ያለች አልመስላላት። ተደናገራት። የምትሄድበትን የማታውቅ እውር እንግዳ ሆነች። እንባዋ ይበልጥ ተዘረገፈ። በሰውነቷ ውስጥ ያለው ደም ራሱ በእንባ መልክ የሚፈስ መሰለ። ተሾመም ደነገጠ። ያባብላት ጀመር። ተይ እንጂ ማልቀስ ምን ይበጃል፣ ያምሻል እኮ እያለ ያሻሻት ገባ። ማጅራቷን አንገቷን እየነካካ ራሷን እያሻሸ ጀርባዋን እየደባበሰ የብስጭት ሞተሯን አበረደ። ቀስ በቀስ ዝምታ መጣ። ከመንሰቅሰቅ በኃይል ወደ መተንፈስ ተሸጋገረች። የተገጠመ ከንፈሯን የታችኛውን በጣቱ ወደ ታች ሳብ አደረገው። ቀና ብላ አየችው። ጭም አደረጋት። እዚሁ ቅሪ ማለቱን እሱም አቶት አይደለም፣ እንደማያዋጣት ያውቀዋል። በመጀመሪያ ቆንጆ ሴት አላገባም የሚል ውስጣዊ ውሳኔ አለው። ሁለተኛ የተቀመጠባት ቤት ራሷ የሰው ነች። ሕጋዊ ባልሆነ መንገድ በዙሪያው ግድግዳ የቆመው እንጨት ቢቆጠር የማይመጣጠነው ብር እየከፈለ ነው የሚኖረው። እንኳን ሰው ሻንጣ የማታዳብል የጾመኛ ጉሮሮ የሚባለው አይነት ነች። መደባበሱን እንደቀጠለ አይዞሽ፣ የዓመት እረፍቴን ወስጄ መጥቼሻለሁ፣ አታስቢ፣ አታልቅሺ፣ ግድ የለሽም፣ ያለሁበትን ችግር ታውቂያለሽ በማለት ችግር የሆነውንም ያልሆነውንም ችግር አድርጎ ነገራት። እንደማያስቀራትም ገባት። ተስፋዋ ተንጠፍጥፎ አለቀ ከእንባዋ ጋር። ቀኝ እጁን ከላይዋ ሳያነሳ መደባበሱ ሳያቆም የግራ እጁን ወደ ሸሚዝ ኪሱ በመላክ ገንዘብ አወጣና ከዚህ ቀደም የአክስቷ ባል በደሞዝ ሰሞን ሲቆጥሩ አይታ እንደው እንጂ በእጇ ገብቶ የማያውቅ ገንዘብ ሰጣት። ገንዘቡን በእጇ ስትጨብጥና ተሾመ ፊቷን ወደፊቱ በመመለስ ሲስማት እማትወጣው ስሜት ውስጥ ለመግባት በመንሸራተት ላይ ነበረች። ከተቀመጠችበት ተነስታ ለመሄድ ቆመች። ግን እንዴት? ተሾመን እንደተቀመጠ አየችው። የተነሳሳውን ስሜቷን ማሸነፍ አቃታት። መሄድ አልቻለችም። ብዙ ያየችበትን ቤት ተሰናብቶ መሄድ ተሳናት። አልጋው ላይ ዘፍ አለች። እሱም ተከተላት። ትቅፍቅፋቸው ከወትሮ የተለየ ሆኖ ተሰማት። እንደ እንባዋ ሁሉ እሳታዊ የወሲብ ስሜቷን ለማንጠፍጠፍ እዚሁ እጀመረችበት ቤት እተሾመ አካል ላይ ለመጨረስ የወሰነች ይመስላል። ሌላ ጊዜ፣ ሌላ ስሜት፣ ሌላ ትዝታ፣ ሌላ ወንድ በሌላ ቦታ እንዴት ተደርጎ ነው ግምቷ። ለዚህ ነበር ተሾመ ከአክስቷ ነጥሎ እንዲያስቀራት የነገረችው። አልሆነላትም እንጂ አልቀረችም እንጂ። በዚያው ሰሞን ኮተታቸውን አክተልትለው ጉለሌን ለቀው ሄዱ። ተሾመም አንድ ሰሞን ብቻውን ሆነ። ሰው አስጠላው። ከሄደች በኋላ መሆኑ በጀው እንጂ እንደዚያ ሰሞን ሁኔታው አትሄጅ የሚል ነበር። ከወር በኋላ በግል አድራሻው በኩል ደብዳቤ ደረሰው። የፍቅር ደብዳቤ ነው። ከሐረር አዲስ አበባ ትታይኛለሽ የሚለውን የመሐሙድን ዘፈን ከአርሲ አዲስ አበባ በማለት ለውጣ ጽፈዋለች። እሱም እየታየችው አነበበው። የትዝታ የመውደድ መልእክት፣ የእሱን ትዳር አለመፈለግ ወቀሳ ከየአይነቱ ይዟል። እሱም መልስ ጻፈ፣ አይዞሽ ደህና ከሆን እንገናኛለን የሚል አይነት። ሁለተኛው ደብዳቤዋ በሁለተኛው ወር ላይ መጣ። አስደነገጠው። ቅሪት ሳልሆን አልቀረሁም፣ ሁለተኛ ወር ያለፈ የሚል ፍሬ ነገር አለበት። ክፉኛ ደነገጠ። ያ የመጨረሻ የስንብታቸው ቀን አደገኛ መሆኑን አላስታወሱም። በለቅሶዋ ምክንያት ዘንግተውታል። ለወትሯቸው እየተማከሩ ነበር የሚወጡት። ምን ማድረግ ይችላል? በቂ ገንዘብ የለው። ደሞዝ አልፏል። ሞዴል አይጠይቅ፣ ጊዜው አልፏል። ሲያወጣ ሲያወርድ ሰነበተ። 3 ቀን ሙሉ መፍትሄ የሌለው ሐሳብ። ችግር መስፈሪያ የለውም። ይባስ ብሎ ቤት ልቀቅ የሚል ትዕዛዝ መጣበት። የቤቱ ጌታ አቶ ተሾመ ለልጄ ፈልገዋለሁ፣ መቼስ ምን ይደረግ፣ እስከ ዛሬ አላስቸገርኩህም፣ ኪራይ እንኳ አልቀጠልኩ። ያው ከ3 ዓመት በፊት በዚህ ወር ውስጥ ቤት ፈልገህ እንድትለቅልኝ። የስርጉትና የቤት ጉዳይ ሕሊናውን ሲያናውዙት መስሪያ ቤቱ አንደኛ ደረጃ በማሳደግ ወደ ክፍለ ሀገር እንዲዛወር አደረገው። ክንፍ ይሆን እንዴ ብሎ አሰበ። ለዝውውር ከተሰጠው ገንዘብ 200 ብር ላከላት። በዚህ ገንዘብ ተጠቅመሽ ለማስወጣት ሞክሪ፣ እኔ ልረዳሽም ባስብ አልቻልኩም ይላል አብሮ የደረሳት ማስታወሻ። ስርጉት ጠፍታ አዲስ አበባ መጣች። ጉለሌ ሄደች፣ አጣችው። የት ሄደ ብትል ቤት ለቆ ሄዷል አሏት። መስሪያ ቤቱ ብትሄድ እሱ ወደ ክፍለ ሀገር ተቀይሮ ሄዷል አሏት። በዓይኗ እንባ በሆዷ ሽል እንደቋጠረች ተመለሰች። እድሮ ሰፈራቸው እምታውቃቸውን በተለይ የአክስቷ ጓደኛ የነበሩት ወይዘሮ ጥሩነሽን ሄዳ እግራቸው ላይ ወድቃ ለመነች። ሴትየዋም ወዲያ ወዲህ ብለው ሽሉ ወጣ። እንባዋ ግን ለብዙ ጊዜ ከዓይኗ አልደርቅ አለ። በጣም ከሳች። እኒያ ሴትዮ እንደምንም ብለው አሳክመውና አስታመው አዳኗት። የልጅነት ገላዋም ቀስ በቀስ ተመለሰ። ትምህርቷ ግን ተቋረጠ። ችግር የማያስተምረው፣ ድህነት የማያስለምደው፣ ተስፋ መቁረጥ የማያሰራው፣ ማጣት የማያሳጣው ነገር የለም። የህብረተሰቡን ዝቅተኛ ኑሮ ለመኖር ዳር ዳር ስትል ቀስ እያለች እያዘገመች እመሃል መርካቶ ደርሳ እከተማው እምብርት ፒያሳ ግፊያውን ያዘችው። ተሾመም ደህና ከሆን እንገናኛለን ብሎ ነበር። ከ3 ዓመት በኋላ ተገናኙ። አስፋው ወይ አይጠጣ ወይ አይሄድ ወይ ሰው አያናግረው ዝም ብሎ አፈጠጠ። የባለ ዕዳነት ስሜቱን ተሸክሞ ስርጉት ብቻ አንዳንዴ የመጣች ተጫወት እንጂ አልመጣም እንዴ ትለዋለች። እሱም አለመምጣቱን እያየች ምን ታደርቀኛለች እያለ ይናደዳል ውስጥ ውስጡን። ትንሽ በተንቀሳቀሰ ቁጥር የሚደክመው አስፋው ዛሬ ለየለት። ሰዓት ቢያይ 45 ደቂቃ ተቀምጧል። በ30 ደቂቃ እንዲመለስ ነበር ንግግራቸው። በጣም ነው የሰለቸው። ያንኑም ያሳለፈው በመፈላሰፍ ነው። እዚያ ቤት ገብቶ የሚጠጣው የሰው አይነትና ብዛት እየጨመረ መጣ። ቀይ፣ ጥቁር፣ አጭር፣ ረጅም፣ አፍሮ፣ መላጣ፣ ሸንቃጣ፣ ዘንካታ፣ መለሎ፣ ዝርግፍግፍ፣ ሽማግሌ፣ ወጣት፣ ሁሉም በየአይነቱ ሞልቷል ከፈረንጅ በስተቀር። የተደረደሩት ጠርሙሶች ብዛትና የመጠጡ ስም መለያየት፣ በመደርደሪያው አናት ላይ የሚገኙ ቅርጻ ቅርጾችና የጌጥ ዕቃዎች የሀገር ውስጥም የሀገር ውጭም አለባቸው። የአብዛኞቹን ስም ለመጥራት ሞከረ። ለራሱ ግን እንኳን እሱ ባለቤቶቹ ራሳቸው የሚያውቋቸው ለመሆኑ ጥርጣሬ አደረበት። ብቻ ቤቱ ትርምስ፣ ትሽሽት፣ ጫጫታ ነገሱበት። አስፋውን ደግሞ ብቸኝነት አንሰፈሰፈው። እሱ ባለመጠጣቱ ተቆጣጣሪው እየመጣ ያፈጥበታል። ባለመደቧም እየመጣች ጠረጴዛውን ትወለውላለች። ውጣ ምልክት ነው ይባላል። ስርጉት አልፎ አልፎ እየመጣች ስለምታናግረው እሷ ጋር የመጣ ደንበኛ ነው ብለው ገምተው ነው እንጂ ውጣ ሳይሉት አይቀሩም ነበር። አስፋው ፍልስፍናውን ቀጥሏል። አሁን ይህ ሁሉ ሴት ምን ያደርጋል? ከጠጪው መሳ ለመሳ ሊሆን ምን ቀራቸው? እማላውቀው ቤት መጥቼ እንዲህ ተጎልቼ ልደር? ወይኔ አስፋው፣ ባውቃቸውስ ምን ሊፈይዱ? የቡና ቤት ሴት እንደው ለዚያው ለጊዜው ነው እንጂ ዋሳ አትሆን። ተያዥ ማን ያምናታል? እውነት እኮ እኒህ ሴቶች የተሟላ መብት የላቸውም። በማህበራዊ ኑሯቸውን ውስጥ ከዝቅተኛው ሰው በአንዱ ደረጃ ዝቅተኛ ናቸው እኮ። ለጓደኛዋ፣ ለዘመዷ፣ ለወዳጇ ዋስ ወይም ተያዥ መሆን አትችል። የሚዋሳት ወይ የሚያዛት አታገኝ። ቢጤዋን ካልሆነ በስተቀር ብታናግር አታሳምን። የሸርሙጣ ወሬ ማን ያምናል? ለሰው ልጅ መታመንን የመሰለ የሞራል ደህንነት ምንጭ ቢኖርም ጥቂት ይመስለኛል። ቁጥራችን ግን በአንድነት ነው። ግን ከዚህ አይነት ኑሮ ተላቀው ስብዕናቸው እኩል ተመዝኖ ብሎ የጀመረውን ሐሳብ ሳይጨርስ ተሾመ መጣ። ያለከልካል። ተሾመ በሕይወቱ ሙሉ እንደ ዛሬዋ ዕለት ለፍቶ አያውቅም፣ ተናዶም አያውቅም። ከተባለው ሰዓት 25 ደቂቃ የዘገየው ገነትን ሲጠብቅ ነው። እስከ 12 ሰዓት ተኩል አልመጣችም። ሰው ሲዘገይባት እንጂ እሷ ስትዘገይ ግድ የላትም። እሷ ብትሆን ኖሮ ኮረንቲ ትጨብጥ ነበር በማለት እያሰላሰለና በአንድ ሰዓት ጊዜ ውስጥ ሁለት ቦታ እያሰበ አሳለፈ። ፒያሳ አስፋውን ጎልቶ በመያዣነት አስቀምጦ ከጅማ ከመጣ ጊዜ ጀምሮ የሚኖርበት ሰፈሩ ፈረንሳይ ለጋሲዮን ገነትን እየጠበቀ ነፍሱ እየተሰቃየች እንደባከነ ሰዓቱ ነጎደ። በ12 ሰዓት ተኩል በውይይት ተሳፍሮ መንገድ ከጀመረ በኋላ ገነት ወደ ቀጠሮ ቦታ ስታዘግም አያት። አስፋውም ታየው። የራሷ ጉዳይ፣ at least በሰዓቱ ተገኝቻለሁ እያለ 6 ኪሎ ከ6 ኪሎ 4 ኪሎ ከ4 ኪሎ ፒያሳ እያቆራረጠ በአስፋው ነፍስ ደረሰ። ተሾመ ገና እንደገባ አስፋው ምን ነው ብሎ አፈጠጠበት። ወዲያውም በል ክፈልና እንሂድ። ምር ብሎታል። ዛሬ የተቀመጠውና የተሰማው የመሰልቸት ስሜት ሳምንት በመቆም የሚያካክሰው አይደለም። ስርጉት የተሾመን መምጣት አይታ መጣች። አሁንም ሌላ ቢራ ጨብጣለች። አስፋው አሁንስ በዛ፣ ይቺ የለመደች ወደ መጠመቂያነት የተለወጠች ሰው እስክትሞላ ድረስ እዚህ ማን ያድራል? የለም እያለ ውስጥ ውስጡን ኮተቱን ጠቅልሎ ለመነሳት ተመቻቸ። ውይ አትጫወቱ? የልመናም የጥያቄም ድምጸት ነበራት። ተሾመ ሳንጫወት መሄድህ ነው? አይ ሌላ ጉዳይ አጋጥሞኝ መሸብን። ሩቅ ነው ሰፈራችን። ሌላ ቀን መጣና በሰፊው እንጫወታለን። አሁንማ እዚሁ ከሆንሽ። እኪሱ የከተተውን እጁን በማውጣት ሂሳብ ብሎ ድፍን 10 ብር ሰጣት። 60 ሳንቲም አስቆርጣ 9 ከ40 መጣችለት። ምን ነው አላት። አንድ ቡናና አንድ ቡና በወተት አይደል እንዴ የጠጣችሁት? ያንቺስ ቢራ? ውይ እኔ እኮ ያደረ ነበረኝ፣ እሱን ነው የምጠጣው። እናንተንም እኮ አትጠጡም ወይ ያልኳችሁ ልጋብዛችሁ ነበር።